እዚህ ላይ እንዳለሽ ልጅሽ ላይ እንዳለሽ ድገሚ። መድገሙ መች ጠፋል? መውለዱ መች ጠፋል እንዴ? መጀመሪያ ስንወልድ እናንተ ነገራችሁ ነው እንደወለድ ነው። የሰው ልጅ ፕላን አለው። ዝም ብሎ አይወልድም እንዴ። ከዛም ልጆቼ እኔን እየረገሙኝ ይኑሩ። ጨምላቃ በአንድ ልጅ እንደው እግዚአብሔር ይመስገን አንዷ ሺቱን ሀላላ መጥተው የሚያርሱኝ ይመስል መታችሁ የምታርሱኝ እኮ ነው የምትመስሉት። መታችሁ ዳይፐር የምትገዙ እኮ ነው የምትመስሉት። ሰነፍ ምን አባሽ አገባሽ ልስነፍ ሾካካ ክፉ ያናግሩኛል እዚህ ተቀምጠው። እኔ ግራ ነው የሚገባኝ። እንደው ከኢትዮጵያ መቅረት ካለበት ነገር ቢኖር ማርያምን ነው የምላችሁ፣ እግዚአብሔር ምስክሬ ነው። መቅረት ያለበት ነገር ቢኖር ይሄ ውለጂ እዚሁ ላይ እንዳለ ድገሚባት፣ እዚሁ ቤት መዋልሽ ካልቀረ መዋሉ ቤት መዋሉ ሳይገባን ቀርቶ ነው። እስኪ እናንተ ሰዎች እስኪ ልጠይቃችሁ፣ የሰው ልጅ ቤት መዋሉ ሳይገባው ቀርቶ ነው? ምን አይነት ወሬ ነው የምታወሩት ግን? የሰው ልጅ ፕላን አለው፣ አላማ አለው። ዝም ብሎ ልጅ አይወልድም። በድሮ ዘመን እናቶቻችን ወለዱን እኮ፣ ልጅ በረከት ነው፣ ልጅ ጸጋ ነው እያሉ ፈለፈሉን እኮ። በ10 ሳንቲና በ5 ሳንቲም በስሙኒ ሳንቲም አሳደጉን እኮ። ዘንድሮ እኮ የለም። በ10,000 ብር እኮ ልጅ አታሳድጊም። በ100,000 ብር ወር እስከ ወር እኮ እናትዬ በ50,000 ብር ልጅ አታሳድጊም። ድፍረታችሁ። አይ እኔ እንዳደግኩት ልጄን አሳድጋታለሁ። ልጄ 18 ዓመት ሲሞላት አረብ ሀገር ሄዳ ትጦረኛለች። አዎ አይደለ? እናንተ አልገባችሁም። እዚህ ሀገር ስንት ተማሪዎች ጋር ይላችሁ ከ4 ዓመት ጀምሮ ህጻናቶች እንግሊዘኛ ነው የሚያወሩት። እንግሊዘኛ ለማውራት ወይም ደግሞ tough ተማሪ ለመሆን ደህና ትምህርት ቤት ማስገባት አለብሽ። የመንግስት ትምህርት ቤት አስገብተሻት አይደለም፣ የግል አስጠኝ ቀጥረሽላት ነው። ስለዚህ ዝም ብላችሁ አትበሉ። ጨምላቃውላ ምን ይላሉ እነዚህ ክፉ ያናግሩኛል። ኬኳ ዘና ፈታ ብላ ጸዳ ብላ መኖር ያለባት እኔ ዘጭ ያለ ነገር ሲኖረኝ ተቀናቃኝ ሳይኖርባት የፈለገችውን የምትጠይቀው እየተደረገላት genius ተማሪ ሆና ማደግ ያለባት ያለን ነገር ገቢያችን income ኣችን ታይቶ ነው። ዝም ብሎ ልጅ አይወለድም። አንድ አመት ይሆናት እዚህ ላይ ድገሚባት የኔን surgery ትሰፉት ይመስል ትቀዱት ይመስል የኔን ሆድ የኔ ቢረሳ ቢረሳ በአንድ ጎን መተኛቱ ይረሳል እንዴ? እናንተ ግን ደስ ስትሉ እኔ በጣም ያስቀኛል። ሀበሻ ሰው ግን እርግዝና ጊዜውን እንዴት ነው የምትረሱት guys? አሁን እኔ እግዚአብሔር ምስክሬ ነው። አሁንም አራስ ነኝ እኔ። ወደዳችሁም አልወደዳችሁም ምንም አላችሁ አሁንም አራስ ነኝ እኔ። የምሬን እኮ ነው። አራስ ነኝ። አሁንም አራስ ነኝ እኔ ገና ነኝ እንዴ ወተት እስካፈሰስኩ ድረስ አራስ ነኝ። እኔ በጣም ነው የምትገርሙኝ። እንዴት ነው ግን እርግዝና ይረሳል የምትሉት? ምጡን እርሺው ልጁን አንሺው ምናምን የምትሉት ግን እንዴት ነው guys? አሁን ትረሱታላችሁ። ይሄ surgery time ኡን፣ ይሄ ሌሊት ሌሊት በአንድ ጎን በግራ ጎን የምትተኟትን በዚህ ጎናችሁ ዛል የሚለውን ትረሱታላችሁ። የሚያሳክካችሁን ትረሱታላችሁ guys። ይረሳል ግን እንዴ? እንዴት ነው ግን የሚረሳላችሁ? ታድላችሁ። ገብርኤል ምስክሬ ነው። እንደው ታድላችሁ እኮ። እኔ ልረሳው አልቻልኩም። እኔ አስታውሰዋለሁ። እንኳን አይደለም አራስ ቤት ያለቀስኩባትን ሰዓት እራሱ አልረሳትም። እንዴ እኔ አሁን ኬኳን ሰዓት ደስ የሚል ስሜት ቢሰማኝም የእርግዝና time ኤ ሳስባት ግን ይጨንቀኛል። ሮቦ መድኃኒዓለም ነው የምለው።